فما زلت أستزيده حتى أقرأني بسبعة أحرف አሉ ነቢ ስ ሰለም። እኔም ጨምርልኝ ከማለት አልተወገድኩም፣ ሰባት አይነት አቀራርንም ሐርፍንም እስኪያስተምረኝ ድረስ አሉ። እና ይህ ነው፣ ይህን ይመስላል ልጆች። በአጠቃላይ شفقة بأمته عليه الصلاة والسلام ለኡመታቸው እንዲገራላቸው ዘንድ በሚል የተወረደ ነው ይሄ ማለት ነው። እሺ።
እሺ፣ አመሰግናለሁ። እሱ
እሺ፣ ክርስቲያን ሰው ገብቷል መሰለኝ። ሰላም፣ እንዴት ናችሁ? አህመድ፣ ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት አመሻችሁ? እሱ
ሰላም ነው ወይ?
አልሐምዱሊላህ። እዚህ ላይ ቆይ ሁሱ ሮሜ 8ን ፈራጅ ነው ወይስ አማላጅ ትክክለኛ ስለው ልክ እንዳንተ ቂራአት ነው አለኝና አንዱ አንዱን ያብራራልኝ። 2 ቀን አንተ ቤት ውሎ ነው መሰለኝ ይህን ይዞ በቃ እኔን አዛ ማድረግ ጀመረ። ማለት አንዱ አንዱን ያብራራል አለኝ። አላሁ አክበር ማሻአላህ፣ ጥሩ ግንዛቤ ነው። Bible ን በዚህ መታደግ ቁርአን የወረደው by the way classical Arabic በሚባለው አረብኛ ብዙ አይነት category አለው።
ቁርአናዊ ትርጓሜ ይጀምር ማለት ነው።
ሼኸና እያልኩ ነው አረኳን ባዳማ። እሺ፣ እና ቁርአን የወረደው classical Arabic በሚባለው ነው። ሌላኛው ግን colloquial የሚባለው dialectal በሚባለው አረብኛ ቋንቋዎች ግን አሉ። ለምሳሌ የኢጅፕቶች አልመስሪያ መሰለኝ ካልተሳሳትኩኝ እንደዛ የሚባል አለ። አልሻሚያ ምናምን የ Gulf Arabic የሚባል አለ። አልመጋሪብያ ምናምን የሚባሉ፣ ኢራቅያ፣ ሰውዳንያ ምናምን የሚባሉ አሉ። የአረብኛ አይነቶች በጣም ብዙ አይነት አሉ እና ቁርአን ሲወርድ በሰዓቱ እነዚህ ከላይ እንደዚህ የሚሰጡ እንደዚህ ነጥቦቹ ምናምን ምናምን የሉም ነበረ። ማለት አረብኛው ላይ በዛ ሰዓት ያልነበሩ ነበሩ። ገብቷችኋል? ከዛ ጋር ተያይዞ ቁርአን በአንድ ነገር ከወረደ በኋላ የተለያዩ አረዳዶች እንዳይመጡ ቁርአን የበለጠ ደግሞ እንዲቀል የመጣ ነገር ነው። እና ማለት ቁርአን ሲባል by the way ቀራ ወይም አነበበ ከሚል ነው የመጣው፣ መነባነብ ማለት ነው። አነባነብ ነው እና የቁርአን ደግሞ አነባነብ ቂራአት ይባላል። አምላካችን አላህ ማለት በጅብሪል ላይ ሰለም ቁርአን አስቀርቷቸው ነበር አይደለም? ቁርአንን በእርግጥ እናስነብብሃለን አትረሳምም ይላል ቁርአን ላይ። ሌላም ቦታ እንደዛ ይናገራል እና እንደዛ አስቀምጦታል አምላካችን አላህ። ሌላኛው ደግሞ በተርቲልም ጭምር ነው ያመጣው። የአነባበብ ስልት አለ፣ manner of recitation የሚባል ነገር አለ። በዛም ጭምር ነው የመጣው። ገብቷችኋል? ከዛ ይሄ ደግሞ like ተርቲሉ ወይም ደግሞ የተርቲል ማለት ተርቲሉ ቁርአን ማለት ይሄ በተርቲል የመጣው ቁርአን ወደ ነቢያችን ሰለም የወረደው በሰባት አይነት ያቀራር ስልት ሆኖ መጣ። ቡኻሪ ላይ ረሱል ሰለም የተናገሩት ሀዲስ አለ፣ ማለት ኢብኑ አባስ የተረከው ማለት ነው። ጅብሪል ለእኔ በአንድ ሀርፍ አቀራር ይቀራልኝ ነበር አሉ። ቡኻሪ መጽሐፍ 66 ሀዲስ 13 ላይ ይመስለኛል። ጅብሪል ለእኔ በአንድ ሀርፍ አቀራር ይቀራልኝ ነበር። ከዚያም ደግሞ እኔ በሌላ ሀርፍ እንዲያስቀራኝ ጠየቅኩት። በተደጋጋሚ ስጠይቀው በሰባት ሀሩፍ ማለት መቅራትን ጨመረልኝ ብሎ ተናገሩ ሰለም። እና ቂራት የሚባለው አነባነብ ነው። Plus ደግሞ ሀርፍ ሲባል ደግሞ ቋንቋዊ ትርጉሙ ፊደል ማለት ነው። በሀዲሱ አውድ ደግሞ ስናየው የአነባበብ ስልት ወይም ደግሞ mode of recitation ይባላል። ገብታችኋል? ያ ነው። እና ይህንን አንድ ሁለት ቀን ሰማና ሮሜ 8:5 ነው ስንት ነው? 8:32 ምናምን አካባቢ መሰለኝ፣ ኢየሱስ ክርስቶስ ፈራጅ ነው አማላጅ የቱ ነው ትክክል ስለው አንዱ አንዱን ያብራራል እንደ ቂራትና ህሩፍ ነው አለኝ። ወይ ጉድ! እሺ። ግጭትና ልዩነት በትክክልም ገልጸዋል እና ሁሱ ግጭትና ልዩነት ክርስቲያኖች አልተረዱም እና አንድ ሀሳብ ግጭት አለበትና የቃላት ልዩነት አለበት የሚለውን ነገር አልተረዱትም። በጣም ተአምር ነው። ላይ ይገርማችኋል። እንደው ከፈጣሪ ለመሆኑም የሚያሳይ አንድ ጥልቅ ተአምር የምንለው ይሄ ነው። የ Bible ተአምር እንግዲህ ፈጣሪ ያሳያችሁ። እሺ ቀጥል ሁሱ።
الله المستعان። እሺ፣ ከላይ የመስቀል ምልክት ያደረግከው ልጅ ክርስቲያን ነህ አይደለም?
አሰላሙ አለይኩም ወረሕመቱላህ ወበረካቱ።
መጀመሪያ እንትኑን አውርጅና ነኝ። አላህን አትፈሩም እንዴ? ስንቴ ልንገራችሁ እንዴ?
ላይ እንደ እንትን እምቢ ብሎኝ ነው። እሺ እቀይራለሁ ኢንሻአላህ።
በአዳምጪ መጀመሪያ እንዴ ምን ሆናችሁ ነው? እንዲህ ነገር
ሀቢቢ ትላንት ነው የሰለምኩት እና እምቢ አለኝ።
Okay፣ ይቅርታ ይቅርታ ይቅርታ። ትላንት ሰልመሽ ነው። እኔ ሙስሊም ሆነው ለመግባት ብለው ይሄን እያደረጉ መስሎኝ ነው። ይቅርታ። እሺ።
ላ አይደለም፣ ችግር የለም።
እሺ።
እሺ፣ የሆነ ጥያቄ ነበረ።
እሺ፣ ጠይቂ።
ረመዳን ላይ ማለት ነው የሆነ እህቴ ጋር እንትን የሆነ ቅሬት ነበረን እና ዝም ብዬ እኔ በእንትን በልቤ አፉ ብያት ማለት ነው። ያኔ በረመዳን ውስጥ ሳላውራት ረመዳን ካለቀ ምን ችግር አለ? ቢያልቅ ማለት ነው።
ይቅር ብታያት ካልሻት ሙሉ በሙሉ ለምን ይቅር አታያትም? በቃ ደውይና በቃ ለአላህ ስል ይቅር ብዬሻለሁኝ፣ አፉ ብዬሻለሁ ባያት።
ካልፈለገችስ?
ካልፈለገች ግዴታ የለብሽም። خلاص ከነገርሻት አንዴ አልቀበልም ካለች አንቺ ያለብሽን ግዴታ ተወጥተሻል፣ አትጠይቂበት።
እሺ ሽኩረን፣ አመሰግናለሁ። አላህ ይውደዳቸው፣ ይወዳቸዋለሁ። እሺ በጣም ነው የሚያመሰግናቸው በነገራችን ላይ።
አሚን። እህታችን አላህ ይውደድሽ።
እኔ እኮ በ comment ሰድቤ ከላቅም የሰደቡት ልጆች ግን አለኝ ይላሉ እና አላህ ይጠብቃቸው። እሺ።
አሚን አሚን። እሺ መርሐባ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል?
ሰላም ወረሕመቱላሂ ወበረካቱ።
ሁሱ፣ እኔ ጥያቄ እንትን ሰላት በምሰግድበት ጊዜ ሱረቱል ፋቲሃ ስቀራ ብስሚላህ ብዬ ነው የምጀምረው። ይሄ ነገር ልጆች ሲጠይቁ ሰምቼ ነው።
አዎ ቢስሚላህ ብለሽ
አይቻልም ስትል ነበር።
ዝቅ አድርገሽ፣ ድምፅሽን ዝቅ አድርገሽ ከፍ ሳታደርጊ ነው። እሺ ያ ነው።
እሺ ችግር የለውማ።
አዎ ነቢያችን ሰለላሁ ዐለይሂ ወሰለም ቢስሚላህ ይሉ ነበር ድምፃቸውን ከፍ ሳያደርጉ። ሶላት አልጀህሪያ ድምፅ ከፍ ተደርጎ የሚሰገድባቸውን ሶላቶች ድምፃቸውን ዝቅ አድርገው ቢስሚላህ ራህማን ራሂም ይላሉ እና ድምፃቸውን ከፍ አያደርጉም ነው የተባለው። አነስ ብን ማሊክ ረዲየላሁ አንሁ ሲናገር ምን አለ? ቡኻሪ እና ሙስሊም ላይ በተዘገበ ሐዲስ መሰረት صليت خلف رسول الله صلى الله عليه وسلم وأبا بكر وعمر فما كانوا يجهرون ببسم الله في الصلاة። ከነቢዩ ሰለላሁ ዐለይሂ ወሰለም፣ ከአቡበክር ስዲቅ፣ ከዑመር ብን አልኸጣብ በኋላ ሰግጃለሁኝ። ሶላትን በሚያሰግዱ ጊዜ ድምፃቸውን ከፍ አድርገው ቢስሚላህ የሚለውን አይናገሩ ነበር፣ ይልቁንስ በውስጣቸው ነበር። እሺ።
እሺ ሌላ ጥያቄ አለኝ ሁሱ። ያኔ አገር ቤት ማለት ነው አባት እናቶቻችን ያኔ ሽርክን ይሰራሉ እና ብዙ ጊዜ ዳዋ እናደርግላቸዋለን፣ አያዳምጡም እና እቤት ጫት ምናምን ይቀማሉ እና ይሄ ነገር እንዳትቀሙ ስንላቸው ይቆጣሉ። ይሄ ነገር እንዴት ይታያል?
ዳዕዋ አድርጉላቸው፣ ምከሯቸው። ከተቀበሏቸው እሰየው፣ ካልተቀበሉ መምከራቸውን አታቋርጡ። ሁሌ ባገኛችሁባቸው አጋጣሚ ዳዕዋ ማድረጋቸውን ቀጥሉ። ቀስ ብላችሁ ረጋ ብላችሁ ቃላቶችን ተጠቅማችሁ ሳትቆጡ ምናምን ይሄ ነገር እኮ ሐራም ነው ብላችሁ ንገሯቸው፣ እንዲተዉ ገስጿቸው። እሺ።
እሺ እቤት ጫት መቃማቸውን እምቢ ካሉስ መልቀቅ ችግር የለውም እስከሚለቁ ድረስ ዝም ብንላቸው?
እህት ዳዕዋ አድርጉላቸው፣ ታገሱ። ዳዕዋ አድርጉላቸው። اصبروا على ذلك፣ በዛ ላይ ታገሱ። ሰው የለመደውን ነገር ቶሎ ላይተው ይችላል። ቀስ እያላቸው ቀስ በቀስ ከዛ ነገር እንዲወጡ አድርጓቸው።
እሺ ጀዛከላህ ኸይር።
አይ።
አሰላሙ አለይኩም ወሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ እኔ ሶላት በተመለከተ ነው። ሶላት ቀስርና ጀምዕ የሚደረገው መቼ ነው? በምን ሰዓት፣ በምን ሁኔታ ላይ ስንሆን ነው?
እሺ ሶላት ቀስርና ጀምዕ የሚደረገው ለሙሳፊሮች ነው። አንደኛ ለነሱ ነው። ሁለተኛ ደግሞ በጣም ኃይለኛ ዝናብ ከጣለ ሶላተል ጀማዓ እየሰገዱ ያሉ ከሆኑ መስጂድ ውስጥ ያ ኢማም ሰዎች እንትን ይልላቸዋል፣ ጀምዕ ያደርግላቸዋል።
ልዩነቱስ ምንድን ነው? ጀምዕና ቀስር?
Admin ኦች ባካችሁም አንድ ነገር አዳምጡኝ። ብዙ ጊዜ ነገርኳቸው። ፈጣሪ ክርስቲያን ልጆች ልከው ከሆነ አስቀድሟቸው። እነሱ admin ኦች ያላችሁ እየሰማችሁ ነው። ክርስቲያን ልጆች ካሉ አስቀድሟቸው። ልክ አሁን ስገባ የላኩ ብዙ ልጆች ነበሩ። ክርስቲያኖች ምናልባት ዛሬ ሊሆን ይችላል እያለፉ ያገኙልን ይህንን እድል እነሱ
አሁን ይሰማሃል ልጁ የሚለው።
ዛቸው አለ አይደለ? ሙስሊሞች ሁሉ ስለሚያገኙ ጊዜ እናንተ
እስኪ ወይ እኔ እንጂ ለዛ ነው።
እሺ፣ ለማንኛውም እሺ፣ ሻሃዳ እያሉ ነው። ማነው ሻሃዳ መያዝ የሚፈልገው?
ሰላም አለይኩም ሁሴን።
ወአለይኩም ሰላም ካሊድ።
ሰላም ነው?
አልሐምዱሊላህ።
معليش mute ን ታዘጋዝ ስልክ እያወራው ነበር። ጓደኛ በመስመር ነው እና ያለው ኢንሻአላህ መስለም ይፈልግ ነበረ። ትንሽ ድምፅ እንትን ብሎ ነበረ፣ ግን ልጁ ሌላ ቦታ ስለሆነ ያለው ኔትወርክ ምናምን ይሄ ያኔ data ምናምን شبكة የለውም። በመስመር ላይ ያለ ሻሃዳ መያዝ ይፈልጋል እና ኢንሻአላህ ወይም በውስጥ በዋትስአፕ ሌላ በ text ያኔ መገናኘት አንችልም። ትንሽ ድምፁ አይሰማኝም፣ ትንሽ ደበቅ ብሎብኝ። አይ እሺ በቃ ችግር የለውም። በጋላስ በውስጥ አስቀምጥልሃለሁ። ትንሽ በመስመር ስለሆነ ውስጡ ደበቅ ብሎ ነው እንትኑ አይሰማምና ነው። ኢንሻአላህ በቃሽ።
እሺ ምን ነበር እህት የጠየቅሽው ጥያቄ?
ሶላት ቀስርና ጀመ ልዩነታቸው ምንድን ነው ያልኩ።
እሺ አልቀስር ማለት ማሳጠር ማለት ነው። አልጀምዕ ማለት መሰብሰብ ማለት ነው። አልቀስሩ ወልጀምዕ ማሳጠርና መሰብሰብ ማለት ነው። ይህ ማለት الصلاة الرباعية አራት አራት ረክዓ ለያዙ የሶላት አይነቶች ሙሳፊር ለሆነ ሰው ከሀገሩ 80 ኪሎ ሜትር እና ከዚያ በላይ ርቀት ላይ ከተጓዘ ሰው የሚሰግድበት የአሰጋገር ስርዓት ነው። ማሳጠርና መሰብሰብ ይፈቀድለታል ሙሳፊር ለሆነ ሰው። ሙሳፊር የሚባለው አንድ ሰው ካለበት ከሚኖርበት ሀገር ወደሆነ ሀገር የተጓዘ ርቀት ገደብ አለው፣ 80 ኪሎ ሜትር እና ከዚያ በላይ ከሆነ ነው። ከዚያ በታች ከሆነ እንደ ሀገሩ ነው የሚሰግደው። ለምን ያክል ቀን ነው የሚለውን በተመለከተ በዑለሞች መካከል ሁለት ሀሳብ አለ። ግማሽ ዑለሞች ምን ይላሉ? ከተጓዘበት ሀገር እመለሳለሁ የሚል ንያ እስካለው ድረስ እስከሚመለስበት ጊዜ ድረስ የሰው ሙሳፊር ነው። ولو كان 10 سنوات 10 ዓመትና ከዚያ በላይ ቢሆንም የመመለስ ንያ እስካለው ድረስ የሚል የዑለሞች ቀውል አለ። ይሄ ግን ስህተት ነው። ሁለተኛው አቋም ምንድን ነው? አንድ ሰው ሙሳፊር ሊባል የሚችለው በዛ ከተባለ 3 ቀን ከነሌሊቱ ድረስ ነው። ከዚያ በኋላ ልክ እንደ ሀገሩ ነው የሚሰግደው የሚለው ነው። ይሄ ነው ትክክለኛው። እና ስለዚህ ነቢያችን صلى الله عليه وسلم በአብዛኛው ሐዲስ ላይ በዛ ከተባለ የሙሳፊርን ሕግ የሚያደርጉት እስከ 3 ቀን ድረስ ስለሆነ ማለት ነው። በዚህ ነው 3 ቀን ከነሌሊቱ ድረስ፣ ከዚያ በኋላ ያለው እንደ ሀገሩ ነው የሚሆነው። እንደአጠቃላይ ይህ ሰው ማሳጠር የሚፈቀድለት አራት አራት ረክዓ የያዙትን የሶላት አይነቶች ነው። እነሱም ማን ማን ናቸው? ዙህርን፣ ዓስርንና ዒሻን አራት አራት ረክዓ የሆኑ ወደ ስንት ያሳጥራቸዋል? ወደ ሁለት። መግሪብና ሱብሒ እንዳሉ ናቸው። እሺ ይህ ማሳጠር ይባላል። ሁለት ሁለት አድርጎ ይሰግዳቸዋል። መሰብሰብ የሚባለው ደግሞ አንድን ሶላት ከሌላው ሶላት ጋር ሰብስቦ መስገድ። ማን ከማን ነው የሚሰበሰበው? ማን ከማን ጋር አይሰበሰብም? ዓስር ከዙሁር ጋር ይሰበሰባል። ዒሻ ከመግሪብ ጋር ይሰበሰባል። ሱብሒ ከየትኛውም ጋር አትሰበሰብም። ልክ እንዲሁ ሶላት አልጁምዓ የጁምዓ ቀን ከየትኛውም ጋር አትሰበሰብም። ቦታች አለ አይደለ? ያ ማለት ለምሳሌ ሰውየው ዙህርን ሁለት ረክዓ ይሰግድና ካሰላመተ በኋላ ወዲያው ቆሞ ዓስሩን ሁለት ረክዓ ይሰግዳል። ቀሰረ ወጀምዐ አሳጠረ ሰበሰበም። ይሄ ሰውዬ አራት የነበረውም ወደ ሁለት እንዲሁም ደግሞ ዓስሩን ወደዚያ የነበረውን ወደዚያ እንትን ብሎ ሰገደ ማለት ነው። አስጠግቶ ሰገደ። ልክ እንዲሁ መግሪብን ሶስት ረክዓ እንደ ማንኛውም ከሰገደ በኋላ እንደስከዛሬው ከዛ ይቆምና እንደገና ዒሻን ደግሞ ሁለት ረክዓ ይሰግዳል ማለት ነው። አራት የነበረው ሁለት ያሳጥራል። ሱብሒም ባለችበት በዚያው በወቅቷ ይሰግዳል። ይሄ ነው። እሺ።
እሺ ጀዛኪላ ወንድሜ።
መርሐባ ወኢያኩም። እሺ ጥያቄ ያላችሁ ሌሎች?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው ወንድማችን?
ሰላም አለይኩም ሁሴን።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም።
ወአለይኩም
እሺ ሁሴን ሰላም ነው?
አልሐምዱሊላህ።
ጥያቄ ነበረኝ።
ጥያቄ ምንድን ነው?
ጥያቄ ነበረኝ። ይሰማል?
እኔ ልቀጥል ወይ አይሰማም መሰለኝ እሱ።
እሺ፣ ጥያቄ ምንድን ነው?
ባለቤቴ አምና ልክ ረመዳን ጾሙ ሲገባ ወልዳ አንድ ቀን ብቻ ነው የጾመችው እና ቀዳዋን እስካሁን አልጨረሰችም። የተወሰነ ቀን ይቀርባታል እስከ ረመዳን ራሱ ብትጾም ማለት ነው። ቀጥላ ከረመዳን በኋላ መጾም ትችላለች ወይስ ከፋራ?
የሆነ ረመዳን ትጾምና ከቻለች ከዚያ ከረመዳን በኋላ ቀዷ ታወጣለች። ያን ያለፈው
ያለፈው ማውጣት ትችላለች ማለት ነው። ጀዛከላህ። ለአላህ ብዬ ነው ወድ በርታልኝ።
አላህ ስብሐነ ወተዓላ በሱረት አልበቀራ ላይ ስለ ጾም እየተናገረ ምን አለ? فمن كان منكم مريضا أو على سفر فعدة من أيام أخر አለ። ከእናንተ በጾም ቀን የታመመ ሰው ካለ ወይንም ጉዞ ላይ ያለ ሙሳፊር የሆነ ሰው ካለ እነዚህን ቀናቶች ይቁጠርና በሌላ ቀን ቀዳ ያውጣቸው ይጾማቸው ብሏል። ያ ነው የሚሆነው። እሺ። ጥያቄ ያለ ይቀጥል። እሺ።
ሰላም አለይኩም።
ወአለይኩም ሰላም።
እሱ ሰላም ነው።
አልሐምዱሊላህ።
ጥያቄ ነበረኝ። እኔ የሆነ ጥያቄ ነበረኝ።
ምን ይላል?
እኔ ሳውዲ አረቢያ ነው የምኖረው። ሳውዲ አረቢያ እንትን የዛሬ 2 ዓመት 3 ዓመት አካባቢ ነው መሰለኝ እንትን ሀማሞችን ያኔ እርግቦችን ማለት ነው ቢር ውስጥ ላይ ከአረቦች ጋር ገድለን እንበላ ነበረ። እኔ እንደነሱ ይዛለሁ ብዬ ግን አልቻልኩም። እንዴት ማድረግ ይቻላል? ከፋራው እንዴት ነው? ወደ 10 የሚሆን አካባቢ ነው መሰለኝ።
እርግቦችን ነው። አለ።
አይሰማም?
እሺ፣ user ሸሃዳ እያለች ነው ይላል። Admin ኦች ሸሃዳ የሚል ካለ አስቀድሟቸው። መጠየቅ የሚፈልጉ ክርስቲያኖች ካሉ አስቀድሟቸው። Admin ኦች ካላችሁ ማለት ነው። ሂክማ ሰላም ነው። ሂክማ ይሰማል ወይ?
ሰላም ሰላም፣ እንዴት ናችሁ? ኔትወርክ ይዞኝ ነው።
እሺ ደህና ነሽ?
እርግቦችን ወደ 10 የሚጠጉ ነው መሰለኝ ገድያለሁ። እኔ በአሰበ ሊበላቸው ነበረ፣ ግን ያው ቢር ስለሆነ ማውጣት አይቻልም።
እሺ ወንድም፣ እርግብ መብላት ችግር የለውም፣ መብላት ትችላለህ ወንድም። ሰርቃቸው ነው እንደ የሰው እርግብ ከሆነ የዛኔ ለባለቤቱ አውፍታ መጠየቅ የሐቁን መመለስ ነው። እሺ፣ ሂክማ ይሰማሻል? ይሰማሻል?
ይሰማኛል። አዎ ትንሽ ኔትወርክ እየያዘኝ ነው መሰለኝ።
እሺ። ቀጥይ፣ ከተሰማሽ መቀጠል ትችላለሽ።
አይ የሰው አይደለም፣ ገድዬው ነው፣ አልበላሁትም። ለማውጣት ሞክሬ ነበር ግን አልተቻለኝም ሊያወጣው ማለት ነው። እዚህ ሳውዲ አረቢያ ነው፣ ቢር ውስጥ ነው ያለው።
አሃ፣ ያለምንም ያለ ሐጃ ያለምንም ምክንያት አሳዳህ መግደል አይቻልም። አውቀህ ከሆነ ተውበት አድርግ።
እኔ የምናገረው
አላህ ነቢያችን صلى الله عليه وسلم إنه من قتل عصفورا بغير حق سأله الله يوم القيامة ብለዋል። ወፍንም ብትሆን እንኳን አላግባብ ያለምንም ምክንያት ዝም ብሎ የገደለን ሰው አላህ ይጠይቀዋል። ወፍ እየበረረች አግኝቶ ያለምንም ሓጃ ዝም ብሎ ቢገላት ሰው ሐራም ነው፣ አይፈቀድም። እሺ መልሶልሃል ወንድማችን። ያላ እሺ ቀጥይ። ሂክማ ይሰማሻል?
አሎ።
Hello፣ ሰላሙ አለይኩም።
ሰላም አለይኩም። ሰላም አለይኩም።
Hello።
ሰላም አለይኩም።
ሰላም ነው፣ እንዴት ነህ?
ወአለይኩም ሰላም ወረህመቱላሂ።
ወአለይኩም ሰላም።
እናወራለን።
ደህና ነኝ አልሐምዱሊላህ።
በቃ ልጁን ያኔ በጣም ስለምፈራ ያንተ ቁጥር ስጠውና በመስመር ተደበልቀኛለህ ምናምን አለ። የስራ ቦታችን ትንሽ ስለሚርቅ ነው በመስመር ላይ ልደብልቀው።
አይ አስገባ፣ ቶሎ በል።
እሺ።
ደህና። እሺ ጥያቄያችሁ ምንድን ነው ልጆች? ቀጥሉ። ሂክማ ከተሰማሽ አንቺ ትችያለሽ።
እሺ፣ እየተቆረጠ ስለሆነ ነው። አይ እኔ እንኳን ጥያቄ የለኝም። ያው ትናንት ሰልሜ ምናምን ስትል ስለሰማሁ ምን ብትሰብኩ ነው የሚለው።
አንቺ ክርስቲያን ነሽ? ሻሃዳ ያለችው user እያላቸው ነው። ማነች ሻሃዳ ያለችው? እሺ ክርስቲያን ነሽ አንቺ ሂክማ? አሎ። እሺ ይሰማችኋል? ሰላም ነው፣ እንዴት ነው?
ሰላም አለይኩም ሁሴን።
አማን ነው።
አለን አልሐምዱሊላህ። ሰላም ነው።
እሺ ክርስቲያን ነህ አይደለ?
አለን አለን። እንዴት ነህ?
ክርስቲያን ነኝ ከዚህ በፊት።
እሺ እስልምናን ለመቀበል ፈልጋ ነው።
ላ እኔ ሙስሊም ነኝ። ጥያቄ እሺ።
እሺ የምለውን ቃል አብረኸኝ የተከተልክ በል።
ስልክ ነው። እሺ።
አሽሀዱ
አሽሀዱ
አላ
አላህ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አላህ ሙሐመድን
ረሱሉላህ።
ረሱሉላህ።
ማሻአላህ ጨርሰሃል። ለአላህ ምስጋና ይገባው። ከዚህ በኋላ ሙስሊም ሆነሃል። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሃል። ሻወር ውሰድ። አንድ ሰው እስልምና ሲቀበል ሻወር እንዲወስድ ታዟል። ከዚያ ስለ ሶላት፣ ስለ ውዱ አደራረግ በመማር ለጌታህ ለአምላክህ ለአላህ ብቻ መስገድን ትጀምራለህ ማለት ነው። እሺ ወንድማችን።
ማሻአላህ። እዚህ ጋር ጥያቄ አለኝ። ግዴታ አሁን ነው ሻወር መውሰድ ያለበት ወላ ጠዋት ምናምን?
ችግር የለውም፣ ችግር የለውም። ብርድ ከሆነ አሁን ጠዋት ነገ መውሰድ ይችላል። ችግር የለውም በሚችል ሰዓት። ስሙ ማን ነበር? ስምህ ማን ነው?
የክርስትና ስሜ ነው። የክርስትና ስሜ መንግስቱ ነው።
መንግስቱ። በቃ መንግስት ነህ ማለት ነው። በቃ ከዚህ በኋላ ደስ የሚልህ ስም ማን ነው? አሁን ሙሐመድ።
መሐመድ ነው ያለኝ። አሁን ያው እነሱ ያለኝ መሐመድ ነው።
በቃ ሙሐመድ ነው ስምህ ከዚህ በኋላ። እሺ ወንድሜ ከጓደኛህ ጋር ተማር። ስለ ውዱ አደራረግ፣ ስለ ሶላት አሰጋገድ ያስተምርሃል። ቀላል ነው። ጠንክር፣ በርታ።
አመሰግናለሁ።
አይ እሺ ወንድሜ፣ አይ እሺ፣ ቻው። መልካም ጊዜ ይሁንላችሁ። መንግስቱ መንግስቱ። እሺ አልሐምዱሊላህ ዐላ ኒዕመት ልእስላም ወዐላ ኒዕመት አልኢማን። እሺ ጥያቄ ያለው ይቀጥል። ክርስቲያኖች ካሉ አስገቧቸው።
አሰላሙ አለይኩም።
Admin ኦች እያያቸው አስገቧቸው። ከሌሉ ሙስሊሞች ጥያቄ ያላቸውን ደግሞ በተራ አስገቧቸው። ባረከላሁ ፊኩም።
ጥያቄ አለኝ ወንድሜ፣ ይሰማል?
ገባን።
እሺ አይሰማኝም። ድምፁን እስከ መጨረሻ ቀንሸዋል። ጥያቄ ያለ ይጠይቃል።
አዎ፣ እኔ ጥያቄ ያለኝ ይሰማል?
ይሰማል።
Okay። እኔ ስለ ፍቺ ነው መጠየቅ የፈለግኩት። ከባሌ ጋር ትንሽ ተጋጭተን ነበር። በስልክ እያወራን የሆነ መስፈርት አስቀምጦልኝ ነበር። ያኔ ይሰማላ?
ይሰማል። ቀጥል።
Okay፣ ወይ እኔ በሚለው መንገድ ትሄጃለሽ ወይ ደግሞ እንለያይ የሚለው ነገር ነገረኝ እና መስፈርትህን ንገረኝ። የሚሆነኝ ከሆነ እቀጥላለሁ፣ የማይሆነኝ ከሆነ ደግሞ እንለያያለን ብዬ አልኩት እና ነገሩ ረዥም ነው። አሳጥሬ ስጠይቅህ ያኔ ከዛን መስፈርቱን ነገረኝ። ለምሳሌ እንደዚህ ካላረግሽ ሚስቴ አይደለሽም፣ እንደዚህ እንደዚህ፣ ያኔ ስልክ በሚደውል time አንቺ ካላነሳሽ ሚስቴ አይደለሽም፣ ነይ በምልሽ time ካልመጣሽ አሁንም ሚስቴ አይደለሽም እያለ ያኔ እኔ ውጭ ሀገር ነው ያለው፣ እሱ ሀገር ቤት ነው ያለው። እና ይሄን ሁሉ ተውና خلاص ይሄ ሁሉ አይሆነኝም፣ እንደው ይሄንን ስልክ ራሱ ዘጋለው ጆሮህ ላይ አልኩት። ጆሮዬ ላይ ይሄንን ስልክ ከዘጋሽ ሚስቴ አይደለሽም ተፈትተሻል አለኝ። ዘጋው። ኒካህ ወርዷል ወላ አልወረደም? ያኔ ሚስቴ አይደለሽ የሚል ቃል خلاص ከወጣ አንዳንዶቹ ላ አልወረደም የሚሉም አሉ። እኔ ግራ ገባኝ።
ጆሮዬ ላይ ከዘጋሽ ፈትቼሻለሁ ብሏል ነው ያልሽው አሁን?
Yeah፣ አዎ።
ከዚያ ዘጋሽው አንቺ።
ዘጋው።
አሰላሙ ወርዶ።
አይ okay፣ لازم ያኔ ፈትቼሻለሁ ወላ ሚስቴ አይደለሽም ካለም ወርዷላ።
ሚስቴ አይደለሽም የሚለው ፍችን አስቦበት ከሆነ ይወርዳል። አዎ። ፈትቼሻለሁ የሚለው ቃል ግን በቀጥታ ኒካውን ያወርዳል። ባል ሚስቱን አሁን ከዘጋሽው ፈትቼሻለሁ ብሎ ከተናገረ፣ ሚስት ይሄን እንዳላት እያስተዋለች ከዘጋችው ኒካውን ያወርዳል።
ያኔ አስቦበት ካልሆነ አይወርድም።
ሚስቴ አይደለሽም የሚለው ሚስቴ አይደለሽም የሚለው ቃል ፍችን አስቦበት ከሆነ፣ ፍቺ ከሆነ ንያው በዚህ ቃሉ ኒካው ይወርዳል። ነገር ግን አንዳንድ ያለ ለምሳሌ ሚስቱን ለመገሰጽ ሲጀመር አንቺ ሚስቴ አይደለሽም ሊል ይችላል። የሆነ እሷን በቃ የሚስትነትን ባህሪ አልያሽም እያለ እንድትስተካከል የሚገስጽባት ቃል ይሄን አስቦ ከሆነ አይወርድም። ሚስቴ አይደለሽም ሲል ጊዜ ግን ፍችን አስቦ ከሆነ ይሄን ካደረግሽ በቃ እኔና አንቺ ባልና ሚስት አይደለንም፣ ሚስቴ አይደለሽም
በዛ time ነበር።
ኒካ ይወርዳል። አሁን ግን አንቺ በግልጽ ቃል እንደተናገረ ተናግረሻል። ከዘጋሽ ፈትቼሻለሁ ብሎ ከሆነ እንዳልሽው ኒካ ወርዳል። አይ።
አየ፣ ጀዛከላሁ ኸይረን።
አሎ ሱ።
ናም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው?
አልሐምዱሊላህ።
ወንድሜ እንዴት ነህ?
አላህ አልሐምዱሊላህ።
አላህ ይጨምርልህ ኢንሻአላህ። ጀዛኩሙላህ ኸይር።
አሚን።
ጥያቄ ነበረኝ።
እሺ።
የዘካ ብር ከ1000 በኢትዮጵያ ብር እዚህ ሪያል ሆኖ በኢትዮጵያ ብር ማውጣት ይቻላል ወላ በሪያል ነው መውጣት ያለበት?
በዚያው ገንዘብህ ሪያል ከሆነ በሪያል ታስብና ያንን የዘካ ገንዘብ ኢትዮጵያ ላሉ ምስኪኖች ዘርዝረህ መላክ ትችላለህ። ችግር የለም።
لازم በሪያል መውጣት ያለበት።
አዎ፣ በሪያል ከሆነ ገንዘብህ በሪያል ታስበዋለህ። ከዚያ በኋላ ኢትዮጵያ ለሚገኙ ምስኪኖች ለድሃዎች መስጠት ትችላለህ።
25 ሪያል 25 ነው ከ1000 ብር የሚወጣው።
አሃ።
የዘካውን ብር ለአንድ ሰው መስጠት ይቻላል? የሆነ ምስኪን የሆነ ሰው የምናውቀው ሰው ካለ ወላ ማከፋፈሉ ነው የሚወደደው?
ያለህን ገንዘብ ለአርባ ነው የምታከፍለው። እሺ ዋጅ ባጭሩ ያላችሁን ገንዘብ ለአርባ ከፍላችሁ የሚመጣ ውጤት የዘካ ብር ነው። ያ ብር
ማሳወቁ የግድ ነው?
ላ ማሳወቅ አይጠበቅባችሁም። ዘካ ይሄ የዘካ ነው ምናምን ላ በእናንተና በአላህ መካከል ነው። እሱ አለቀ።
Wow፣ እንደዛ ነው። ኸይር ነው የሆነበር ጥያቄ። ጀዛኩሙላህ ኸይር፣ አላህ ይጨምርልህ ኢንሻአላህ። አሰላሙ አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንትን ነበረ፣ ረመዳን ላይ መርፌ መወጋት እችላለሁ? መርፌው dry መርፌ ነው። በሳምንት 2 ቀን ወስዳለሁ እና ረመዳን ላይ ያንን መርፌ መጠቀም እችላለሁ?
ምንድን ነው መርፌው? ለምንድን ነው ምግብ የሚተካ የሆነ የመርፌ አይነት ነው ወይስ?
አይ እንትን ነው፣ እንደ therapy ነው፣ ምግብ አይደለም፣ ደረቅ መርፌ ነው። ግን በሳምንት ሁለቴ ግዴታ ነው። አምስት ወይ ሰባት መርፌ ይወጋለሁ።
ጾምን የሚያበላሸው ምግብን የሚተካ የመርፌ አይነት ነው። ስትወጉ ጊዜ መርፌው ጠይቁት።
No አይደለም።
ምግብን የሚተካ ከሆነ ጾምን ያበላሻል። ምግብን የማይተካ ከሆነ ዝም ብሎ የሆነ ህመምን ማስታገሻ ምናምን አይነት ነገር ይሄ ጾምን አያበላሽም።
እሺ፣ አመሰግናለሁ።
አይ። እሺ ነባ አሎ። እሺ ከታች ጥያቄ ያላችሁ ሀዊ ሀዊ አሎ ወለካሎ።
ሰላም አለይኩም።
እሺ ነባ ቀጥል። እሺ ነባ ደህና እንደው።
ጥያቄ ያለኝ።
እሺ ጥያቄሽ ምንድን ነው?
ከመይ ከመይ?
ጽቡቅ እዩ። እሺ ጥያቄው ምንድን ነው? ጥያቄያችሁ ምንድን ነው? ያላ።
ጥያቄ ቆይ።
እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ጥያቄ ነበረኝ ግን የሰው ነው፣ መጠየቅ ይቻላል? ማለት ሰው እንድጠይቅ ጠይቁ።
እሺ ጥያቄው ምንድን ነው? እስኪ።
የሆነ ድርጅት አለ፣ የቅባት ማምረቻ ድርጅት።
ቢያንስ አይቻልም።
ስራው አይቻልም?
ቢያንስ አይቻልም።
ማለት?
ቲያንስ አይቻልም። ቲያንስ ነው አይደል?
I don't know፣ አላውቅም። እኔ ስራው ግን ከዛ የሚገኘው ብር ምን እናድርገው ምናምን ብለውኛል።
ከዚያ ስራ መውጣት አለባቸው ሰዎች። እዚያ የተቀመጠ የራሳቸው ሐቅ የሆነ ገንዘብ ካለ ያንን ያውጡትና ለምስኪኖች ለድሃዎች ይስጡት። ስላለፈው ተውበት ያድርጉ ወደ አላህ ስብሐነ ወተዓላ። እሺ።
ጀዛከላ።
አይ ያ ሰላም። እሺ ጥያቄ አለ ይጠይቅ። ሀዊ ጥያቄ አለሽ? እሺ ነባ ጥያቄ አለሽ?
አዎ ጥያቄ አለኝ።
እሺ ጥያቄሽ ምንድን ነው?
እሺ ቆይ።
አንዴ ታቡን አንድ ጊዜ 1 ሚሊዮን አስገቡት ልጆች፣ ብዙ ሰው ናችሁ። ሻሃዳ የሚል አለ እያሉ ነው። ሻሃዳ የሚሉትን አስቀድሟቸው። እሺ ጥያቄሽ ምንድን ነው ነባ?
ሰላም አለይኩም ሁሴን።
ባሌን መፍታት።
ምን አልሽ?
አይሰማም?
ይሰማል?
እሺ ይሰማል።
ይሰማል።
ባሌ መፍታት እፈልጋለሁ።
ለምን?
ሰላም አለይኩም ሁሴን።
ወላሂ ቀልድ አይደለም፣ serious።
ወይኔ ምን አይነት ኔትወርክ ነው?
አናገኝም፣ ተጣልተናል።
እሺ ሙስሊም ነሽ? Hello።
አዎ።
ሰላም አለይኩም።
ሙስሊም ነሽ ወይ? ወአለይኩም ሰላም። ኢሳ አንዴ
እኔ
ሙስሊም ነሽ?
ቆይ የሆነ ሻዳ ልጅ አለ እኮ።
እሺ ከአንተ ጋር ነው አሚኖ። አንድ mute ኡን አንሳለት። ሻሃዳ ከሆነ አስቀድሙት። Mute ኡን አንሳለት አሚኖ። እሺ እስኪነሳ። እሺ ከአንተ ጋር ነው ሻሃዳ የሚይዘው ልጅ?
ናም አዎ፣ እኔ ጋር ነው።
እሺ ሰላም፣ እንዴት ነህ?
ደህና። እንዴት ነህ?
ደህና ነኝ።
ደህና ነኝ።
Akkam nagaa jira?
እንዴት ነው?
ሰላም ነው ወይ?
ሰላም ነው።
ደህና ነህ? አለን። እሺ እስልምናን ለመቀበል ፈልገህ ነው?
አለ። አዎ።
የምለውን ቃል አብረኸኝ እየተከተልክ በል እሺ።
እሺ።
አሽሃዱ።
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 አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሃዱ።
ወአሽሃዱ።
አነ ሙሐመደን።
አነ ሙሐመደን።
ረሱሉላህ።
ረሱላላህ።
ማሻአላህ ጨርሰሃል። ለአላህ ምስጋና ይገባው። ሙስሊም ሆነሃል። ከዚህ በኋላ አሁን ያልከው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙም አሽሃዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሃዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሃል። ለአላህ ምስጋና ይገባው። አንድ ሰው እስልምናን ሲቀበል ጊዜ ያለፈ ኃጢአቱ ሁሉ ይማራል ከአላህ ዘንድ። አላህ ምን ያደርግለታል? ሰው ለሰለመ ሰው ከተባለ የመጀመሪያ የሚያደርግለት ያለፈ ኃጢአቱን ሁሉ ይቅር ይለዋል፣ ንጹሕ አድርጎ ይቀበለዋል። ይህን ሲናገር አላህ በቁርአን ላይ ምን አለ? وإني لغفار لمن تاب وآمن وعمل صالحا ثم اهتدى ይላል። ወደ እኔ ለተመለሰ ንስሐ ላደረገ ባሪያዬ እምርለታለሁ ብሎ ተናግሯል። በሌላ ቦታ ላይ አላህ ስብሐነ ወተዓላ ምን አለ? በሱረቱል አንፋል ላይ قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين አለ። ሙሐመድ ሆይ፣ ለእነዚያ ለካዱት እንዲህ ብለህ ንገራቸው፣ ከአሁን ካሉበት ከክህደታቸው ከተቆጠቡና ከተመለሱ ወደ እኔ ያለፈውን ኃጢአታቸውን ሁሉ እምርላቸዋለሁኝ እያለ ይናገራል። እና አንድ ሰው ወደ እስልምና ሲገባ ጊዜ ያለፈ ኃጢአት ሁሉ እንደሚማርለት ያጸድቃል ኢስላም። በቀጣዩ ዓለም ምን ያገኛል ለሰለመ ሰው ከተባለ የዘላለማዊ ሀገር የሆነችዋን ጀነትን። አላህ ቃል በቃል በርካታ ቦታ ላይ ይህንን ይናገራል። በቁርአን ላይ ሲናገር ምን አለ? الذين آمنوا بآياتنا وكانوا مسلمين ادخلوا الجنة ይላል። እነዚያ በአናቅጾቼ አምነው ሙስሊም የሆኑትን ጀነትን ግቡ ነው የምላቸው እያለ ይናገራል። በሌላ ቦታ ላይ ምን አለ? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها أبدا وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ በአላህ አምነው መልካምን የሰሩትን የጀነትን ጸጋ ልሰጣቸው ቃል እገባላቸዋለሁ እያለ ይናገራል። በእርሷም ውስጥ ለዘላለም ዘውታሪ ሲሆኑ አለ። ይህም የእኔ የአላህ ቃል ነው እያለ ይናገራል። እርሱ አላህ አሸናፊና ጥበበኛ የሆነ አምላክ ነውና ይላል። እሺ፣ ወንድማችን ስሙ ማን ነበር?
ደኑ።
ማን? ዴኑ? እሺ ዴኑ፣ ደስ የሚል ይሄ ሙስሊም ስም አለ አንተ የምትወደው ወይንስ እኛ እናውጣለህ?
እንትን ወይ እንደ ከሰውዬ ወይስ ንዱስ እንዴ? በቃ እናንተ ያውጡ።
እሺ፣ ደስ የሚል የሙስሊም ስም፣ እኔ ደስ የሚል የሙስሊም ስም ዛሬ ደግሞ ማን እንበል?
ያሉ ነው።
አብደልከሪም ወይንም ደግሞ
ማሻአላህ ማሻአላህ።
አብዱልከሪም ይሆን? ከሪም ማለት ከአላህ ስብሐነ ወተዓላ ስሞች መካከል አንደኛው ስሙ ነው። አልከሪም ቸር ማለት ነው። ቸሩ አምላክ ነው።
ይሁን እሱ በቃ ይሁን ይሁን እሱ
አብደልከሪም።
ወዶታል።
ማሻአላህ አብዱልከሪም ነው ስሙ ወንድማችን። ስለ ውዱ አደራረግና ስለ ሶላት አሰጋገድ አስተምረው ከአንተ ጋር አብሮ ይስገድሽ ወንድማችን ኢሳ።
መርሃባ ሁሱ መርሃባ፣ ጀዛኩም አላህ ኸይር ሁሱ። እሺ እናመሰግናለን። አየህ።
መርሐባ። እሺ።
ማሻአላህ።
ቀጥሉ ልጆች።
አብደልከሪም አብደልከሪም፣ ማሻአላህ ማሻአላህ።
ማሻአላህ።
እሺ፣ ጥያቄ ያለው መቀጠል ይችላል።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም።
እኔ ኔትወርክ እያቆራረጠብኝ ወይኔ አጠፉ።
ኔትወርክ እያቆራረጠብሽ ነው። ይጆል።
ልቀጥል?
ይጆል የሚለው ማን ነበር?
በቃ እኔ ላወራ።
ቋንቋዎች፣ የሀገራችን ቋንቋዎች የተረሱት ቋንቋዎቻችን።
ኢጆል ወይ ሲ ምንድን ነው ጃል?
እንደዛ ነገር።
እሺ፣ የጀመረ ሰው አለ መሰለኝ ጥያቄ። ቀጥሎ አንዴ ነባ እና
እኔ ነኝ።
እሺ ቀጥይ። እሺ ቢንት ባባ ቀጥይ ጥያቄ።
በቅርብ የሰለሙ አሉ ማለት ነው፣ ከቤተሰቦቻችን ማለት ነው። ሁለት ያኔ ባልና ሚስት ናቸው። ግን ከዛ በፊት ወልዶ አሉ ማለት ከያለ ኒካ ማለት ነው። ያኔ አርግዛ ተነስታ ከዛ ነው ያገባት ያኔ ሳይሰልሙ በፊት። እሷ ልጅ ደግሞ ሴት ናት፣ በእነሱ ላይ አጅነቢይ ናት በአባቷ ላይ።
እነዚህ ሰዎች በኩፍር ዓለም
እንደ እስልምና እንደዛ ነው። አሁን ወደ
እሺ በኩፍር ዓለም እያሉ ነው፣ በክህደት ዓለም እያሉ ስለሰሩት ኃጢአት አይጠየቁም። የዛኔ أحكام الإسلام በእነርሱ ላይ አልወረደም፣ ግዴታ እንትን አልሆነባቸውም። የሚሰሩትንም ኃጢአት እንደ ኃጢአት አይቆጠርም ስላለፈው። ስለዚህ ልጃቸው ልጃቸው ነች። ከሰለሙ በኋላ ነው የእስላም ሕግ እነርሱን የሚመለከተው። ሙስሊም ከሆኑ በኋላ ያለ ኒካህ ሰውየው ሂዶ ቢወልድ ሙስሊም ነኝ እያለ የዛኔ ነው እንጂ በክህደት ዓለም ስለሰሩት ኃጢአት አላህ سبحانه وتعالى አይጠይቃቸውም። ስለዚህ ልጃቸው ልጃቸው ነች።
Okay፣ ስለዚህ አጅነቢይ አይደለችም ማለት ነው። ያኔ ያለፈው ኃጢአታቸው ስለተማረላቸው ማለት ነው። ሁለተኛ ጥያቄ ደግሞ ማለት ነው እኔና ጓደኛ የሆነ እንትን ምንድን ነው የሚባለው ነዝር ነበር፣ ነዝር ነው የሚባለው፣ እንደዛ ነበርን እና አሁን ያኔ 50 50 ምስኪን እናበላለን ብለን ነበር። አሁን ከእሷ ጋር እናወራውም። እሷ ብር የላትም አሁን ላይ፣ እኔ ባወጣላት ይደርስላታል ከኔው ጋር አንድ ላይ?
ይቻላል፣ ይቻላል።
ጠይብ፣ ሶስተኛ ጥያቄ ደግሞ ማለት ነው ደጃል አባት አለው እንዴ?
ደጃል هو من بني آدم ከአደም ልጆች ነው። አዎ፣ ስለዚህ እናትና አባት አለው። ከነዚያ የአመፃ አካል ነው፣ የአመፃ አካል ነው። ከነዚያ ነው፣ ከአደም ልጆች ነው። هو من بني آدم ከአደም ልጆች ነው። እሺ።
ይመጣሉ ያኔ እነሱ?
لا፣ እነሱማ የሉም። ልክ ከሰው ልጆች ሆኖ እናትና አባት ኑሮት አረመኔ መጥፎ ሰው የለም። እናትና አባቱ ለዘላለም መኖር አለባቸው። እንደሱ لا። ደጃል هو من بني آدم أبوه وأمه يعني غير موجود በህይወት የሉም እነሱ፣ እንደ ማንኛውም ሰው ሞተዋል። እሺ።
ጠይብ፣ የመጨረሻ ጥያቄ፣ እኔ እንደማውቀው አይሻና ነቢያችን ሰለላሁ ዐለይሂ ወሰለም ሲወዳደሩ ሩጫ አይሻ ነበረ መጀመሪያ የቀደመችው፣ በኋላ ላይ ነው አይደል ነቢያችን ሰለላሁ ዐለይሂ ወሰለም የቀደሙት? Okay፣ ያኔ ተከራክረን ነው። ጠየቅ ጀዛከላሁ ኸይር።
ነቢያችን ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ቤት ውስጥ ያጫውቷቸው ነበር። ሚስቶቻቸውን ፈታ ነበር የሚያደርጓቸው። ቤት ውስጥ ሲመጡ ዝም ብለው በቃ የሆነ ራሳቸውን ካባ አያደርጉም ነበር። የሚገርማቸው ቤት ውስጥ ሲመጡ የቤት ውስጥ ስራ ይሰሩ ነበር። እናታችን አይሻ ተጠየቀች ከዕለታት አንድ ቀን፣ ما كان النبي صلى الله عليه وسلم يفعل في بيته يا عائشة ተብላ ተጠየቀች። ቤታቸው ውስጥ ምን ነበር የሚሰሩት ነቢ صلى الله عليه وسلم ስትባል ጊዜ كان في خدمة أهل بيته አለች። ቤተሰቦቹን ያገለግል ነበር ብላ ነው የተናገረችው። ቤት ውስጥ ገብተው ይሄ ሴት ስራ ነው ምናምን አይሉም ነበር። የጎደለ ነገር ካለ ያግዙ ነበር። وكان يحلب الشاة بنفسه ብላለች። እንዳውም ወተት መታለብ ካለበት ራሳቸው ወጥተው ያንን ነገር ካልታለበ ቤት አልበው ያመጡና ያስገባሉ አለች። እና ቤት ውስጥ ገብተው ነቢያችን صلى الله عليه وسلم እንደ አዛዥ አይሆኑም ነበር። ራሳቸው እንዳውም ታዛዥ የሆኑ ነበር ሁሉ ለሚስቶቻቸው። አነስ ብኑ ማሊክ ሲናገር خدمت رسول الله صلى الله عليه وسلم 10 سنين فما قال لي يوما لم فعلت كذا هلا فعلت كذا። የአላህ መልእክተኛ ነቢ صلى الله عليه وسلم ን ቤታቸው ለ10 ዓመት ያክል አገልግያቸዋለሁኝ። አንድም ቀን ግን ለምን እንዲህ አላደረክም፣ ለምን እንዲህ አታደርግም ብለው ተቆጥተውኝ አያውቁም ነበር አለ። ራሳቸው ያደርጉት ነበር ያን ነገር። ገብታችኋል። ያ ከዚህ በተጨማሪ ደግሞ ሚስቶቻቸውን አቆላምጠው ነበር የሚጠሯቸው። እንደው ዝም ብሎ እንዲሁ በግርድፍ አይጠሯቸውም ነበር። አቆላምጠው يا عائش يا ሑመይራ እያሉ ይጠሯት ነበር። وإن كان فيه مقال لبعض أهل العلم። እና ሌላው ነገር ያጫውቷቸው ነበር። እናታችን አይሻ ስትናገር አንዴ ከዕለታት አንድ ቀን تسابقنا أنا ورسول الله صلى الله عليه وسلم فسبقته ثم تسابقنا في اليوم الثاني يعني فسبقني فقال يا عائشة هذه بتلك። ከዕለታት አንድ ቀን ነቢዩ صلى الله عليه وسلم ጋር ቤት ውስጥ ሩጫ ተወዳደረን አለች።
ነቢይ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ያ ሁሉ ታላቅ ደረጃ እያላቸው፣ የአደም ልጆች ሁሉ ዋና አለቃ ሆነው ሳሉ፣ የዘመናቸው ንጉሥ ሆነው ሳሉ ነቢያችን ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ከማጫወት አያፍሩም ነበር። ቤት ውስጥ ሩጫ ይወዳደሩ ነበረ። ከአይሻ ስትናገር ከዕለታት አንድ ቀን ተወዳደረን አለች። ፈሰበቀኒ ያኔ በለጡኝ አለች። ይቅርታ በለጠች። እናታችን አይሻ መጀመሪያ ላይ እርሷ በለጠች። ገብታችኋል አይደል? በሌላ ጊዜ ደግሞ ያኔ በጣም ሰባሁኝ ወፈርኩኝና የዛኔ ደግሞ ተወዳደረን እርሳቸው በለጡኝ አለች። አንድ እኩል ሆኖ አይደለ? ፈልተፈተ ኢለየ ፈቃለ ሊ ሃዚህ ቢትልከ ዓኢሻ። ከዚያም ፈገግ ብለው ዞሩና አይሻ ሆይ ያሁኑ በባለፈው ይጣጣ ብለው ተናገሩኝ አለች። የዛኔ አሸንፈሽ ነበር፣ አሁን አሸነፍኩሽ፣ እኩል ሆነናል ማለት ነው ብለው ፈገግ ብለው ይህን ተናገሩኝ አለች። ይህን ያክል ተጫዋች ነበሩ ነቢ ሰለላሁ ዐለይሂ ወሰለም። ይህ ብቻ አይደለም። የሌሊት ወቅት ላይ ይዘውኝ ይወጡና በር ላይ ቁጭ ብለን ወደ ሰማይ እያየን እንጫወት እናወራ ነበር አለች። ሌሊት ላይ ወጣ ብለህ ሚስትህን ከዋክብቶችን እያየህ በዚያ ረጋ ባለበት ወቅት ሰዓት ሚስትህን ታወራለህ፣ እንደዚህ ታደርጋለህ። ነቢያችን ሰለላሁ ዐለይሂ ወሰለም በጣም የፍቅር ሰው ነበሩ ለሚስቶቻቸው፣ በጣም የፍቅር ሰው፣ ፍቅርን የሚረዱ ሁሉ ነበሩ። እናታችን ነቢያችን ሰለላሁ ዐለይሂ ወሰለም ፍቅራቸው ሚስቶቻቸው በህይወት ሳሉ ብቻ አይደለም፣ ከሞቱ በኋላ ራሱ ያፈቅሯቸው ነበር። ኸዲጃ ከሞተች በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ፍየል ባረዱ ቁጥር ግማሹን ክፍል የፍየሏን ለኸዲጃ ጓደኞች እየሄዳችሁ ሰደቃ ስጡልኝ ብለው ያዙ ነበር። ፍቅራቸውን በወሬ ብቻ ሳይሆን በተግባር ይቀጥሉት ነበር። የኸዲጃ ጓደኞች ዛሬም ቢሆን እርሷ ብታልፍም የሚስቴ ጓደኞች ናቸውና ስጧቸው እያሉ ይልኩ ነበር። ፍቅሯን ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም እንደ ትልቅ የአላህ ስጦታ ይቆጥሩት ነበር። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢኒ ቀድ ሩዚቅቱ ሑበሃ፣ እኔ እኮ የኸዲጃን ፍቅር ተለግሻለሁኝ፣ በጣም ትወደኝ ነበር እኮ እያሉ ፍቅሯን በጣም ይረዱላት ነበር። إني قد رزقت حبها፣ እኔ የኸዲጃን የሚስቴን ፍቅሬን ተለግሻለሁ። እናታችን አይሻ እንደ ኸዲጃ ምቀናባት ሴት የለችም እስክትል ድረስ ከዕለት አንድ ቀን ተናገረች። እንዳው ኸዲጃ ኸዲጃ ትለኛለህ፣ በቃ ከኸዲጃ ሌላ ምድር ላይ የተፈጠረ ሌላ ሰው እስካይመስላቸው ድረስ አንቱ የአላህ መልእክተኛ ለምንድን ነው ብላ ጠይቃለች። ሁሉ إنها صدقتني حين كذبني الناس وإنها ساوتني حين رفضني الناس። ሰዎች በካዱኝ ጊዜ እሷ እውን ትክክለኛ ነህ ብላ ከጎኔ ቁማ ነበር። ሰዎች እኔን ደግሞ አንረዳም ባሉኝ ጊዜ እርሷ በሁሉ ነገሯ ከእኔ ጎን ረድታኝ ነበር፣ ቁማ ነበር። ሰዎች በጠሉኝ ጊዜ እርሷ ፍቅሯን እና ውዴታዋን ሰጥታኝ ነበር እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ኸዲጃን ከሞተች በኋላ ራሱ ፍቅራቸው በጣም ፊታቸው ላይ ይስተዋል ነበር፣ በሚስቶቻቸው ላይ ቅናት እስኪታይ ድረስ። አያቸው አይደለ? እና ነቢያችን ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር እንደዚህ ነበሩ። ምግብ ተሰራ አይደለ? ከተመቻቸው ይበላሉ፣ ካልተመቻቸው አይናገሩም ነበር፣ አይወቅሱም ነበር። አቡ ሁረይራ ሲናገር ምን አለ? ما عاب رسول الله صلى الله عليه وسلم طعاما قط إن اشتهاه أكله وإن كرهه تركه። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምግብን አነውረው አያውቁም፣ ወቅሰው አያውቁም። ከቀረበላቸው በኋላ ከተመቻቸው ይበሉታል፣ ካልተመቻቸው ይተውታል። አላለቀ በቃ። አንቺ እንደዚህ ይሄ ምንድን ነው እንደዚህ አድርገሽ ሰርተሽ አይሉም ነበር። በጣም አይናፋር ነበሩ። አይናፋርነታቸው ደረጃው ሲገለጽ ልክ ጫጉላ ቤት ገና የመጀመሪያ ቀን እንደገባች ሴት ምን ያክል አይናፋር ነች ያች ልጅ አስባችሁታል? ይህ ነው እና በጣም አይናፋር እንደነበረች ሴት ልጅ እንደሆነች ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም በዚያ ልክ ነበሩ ማለት ነው። እሺ፣ እና ይህን ይመስላል። ጥያቄ አለ? ይቀጥል። ጥያቄ አለ? ይቀጥል።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛከላሁ ኸይር። እኔ ጥያቄ አለኝ። ያው ቋንቋ ሲቸግረኝ በአረበኛ አወራለሁ፣ ኦሮምኛ ስለሚሰማ ብዙ። እሺ፣ እኔ የዛሬ 12 ዓመት ነው ወደ እስልምና ገባሁትና ብዙ ነገር ያው አላቅም። ዲን ያኔ ሰላት እሰግዳለሁ፣ ግን ጥያቄው ስለ ዲን ይፈቅደኛል አይፈቅደኝም ነው ጥያቄው። አባቴ በክርስትና ነው ሞተው የዛሬ አመት እና አባቴና የአጎቴ ልጅ አባት መሬት ላይ ተጣሉ ነበር እና ጦንቃይና ስሕር የሚባል ሰራ። ይሄ የአባቴ አጎት ልጅ እና አባቴ ሲሞት በኋላ መጣ የኛ ቤት። እኔ እንደዛ እንደዛ አድርጌያለሁ አለው። የኛም አባቴ ተሞቶ ዝም ብሎ ተነስቶ ያኔ ምንም አልታመመም፣ ምንም አልተቸገረም፣ ሞተው። እና እኔ ደግሞ አባቴ ሲሞት በፊት ነው እስልምና ያንቀበልኩት የዛሬ 12 ዓመት። እና ምንድን ነው የእኛ ስማችን ራሱ በደም ነው ተጻፈ አሉ ጠንቋይ ቤት በደም ያኔ መሬት ላይ ስለተጣሉ እኔ ወንድሞቼ እኔን ጨምሮ ስድስት ናቸው። ስድስታችን በደም ተጻፈ አሉ። ከዛ በኋላ እኔ ይሄ ምረት የሀያቶቼ ስለነበሩ አልፈልግም ብዬ የአባቴ ምረት ይሄ ሰውዬው ሰጣሁት እኔ ራሴ። ከዛ 70,000 ኢትዮጵያ ምናምን ሰጣሁት ለሱ ማለት ነው። ብሩ ወስድና ከእህቶቼ እኔ አልፈራም፣ ፈጣሪ አላህ ስለማመን ይሄ ጠንቋይነት ይመጣኛል ብዬ አላመንም ነበር። ግን አሁን ብሩ ከወሰደ በኋላ፣ መሬቱ ከወሰደ በኋላ እናቴ ላይ፣ እናቴ ክርስቲያን ናት። አሁን ራሱ እናቴ ላይ ብዙ ቃል ይናገራል። የኛ ቤት ይመጣል፣ የኛ አካባቢ መጥቶ መጥፎ መጥፎ ቃል ይናገራል። እና ይሄ ሰውየው እኔ ራሴ ብገደል ምን ችግር አለው? ይሄ ሁሉም የእኛ ቤተሰቦች ላይ ችግር ከሰራ በኋላ ራሱ የሰራሁን ነገር ራሱ እያወራን ነው እንደ ጥሩ ነገር ማለት ነው። ጠንቋይነት ተሰራ እሺ ብዬ ተቀበልኩት። አባቴ መሬት ተወሰደው እሺ ብዬ ሰጣሁት ለሱ ማለት ነው። ብሩ ሰጥቻለሁ፣ ግን ቤተሰቦች አልተለቀቀም ሰውዬው ግን።
ጨረሽ? እሺ፣ ሰውየው መጠየቅ ባለበት መንገድ ይጠይቅ እንጂ ግድያ አታድርጊ፣ አይሆንም። እሺ፣ አይገደልም፣ አይቻልም፣ መግደል አይቻልም። እሺ።
እንዴት ነው እኛን የሚለቅቅ?
ለመንግስት አካል አሳውቁ። መረጃ ካላችሁ ወስዳችሁ በእናንተ ላይ እያደረሰ ያለውን ችግር ማሳወቅ ላለባቸው አካል ማሳወቅ ነው እንጂ ወደ ግድያ መሄዱ ተገቢ አይደለም። እሱ አይ።
ያኔ በእስልምና ምንም አይፈቅድኝም።
መግደል አይፈቀድም። ድግምት እያደረገ
ሁለተኛ ጥያቄ እህቴ
ድግምት የሚያደርግ ሰው፣ አንድ ድግምት የሚያደርግ ሰው እንደ ኢስላም ብይን አለው፣ ሕክም አለው፣ ሐድ አለው። ነገር ግን ያ የሙስሊም መሪ ነው ሊፈጽመው የሚገባው። حد الساحر ضرب بالسيف كما قال النبي صلى الله عليه وسلم። የደጋሚ ሰው እንትኑ ሐዱ يعني أنه يضرب بالسيف ويقتل። وكتب عمر بن الخطاب رضي الله عنه إلى الرؤساء في زمانه أن يقتلوا كل ساحر وساحرة እና ይሄ ነበር ፍርዱ። ነገር ግን ይሄን ለማድረግ ولي الأمر ያስፈልጋል። የሙስሊም መሪ ሆኖ በቁርአንና በሐዲስ የሚያስተዳድር ሙስሊም መሪ ካለ የዛኔ ወደዚያ ሰው ይወሰዳል፣ መረጃ ይቀርብበታል። ከዚያ እሱ ነው ሐዱን የሚያቆመው እንጂ ማንኛውም ሰው ተራ ሰው አይደለም። ይህን ተራ ሰው እናደርጋለን ለማድረግ ولي الأمر ያኛው ተመልሶ እነዚህን እጎዳለሁ ብሎ ንጹሖችን ስለሚነሳ ይሄ አይቻልም፣ አይሆንም። እና እህት ከዚህ ከሰውዬ የምትገላገሉበትን መንገድ በህግ አካል ሄዳችሁ በማመልከት መረጃ ይዛችሁ ይሄን መስራት ነው የሚጠበቅባችሁ። እሺ፣ መረጃ ይዛችሁ።
እሺ፣ ሁለተኛ ጥያቄ የ2 ወር በፊት እህቴ ወደ እስልምና ስለገባች ቁርአን ብዙ ሀያተል 2 ወር በፊት እህቴ ወደ እስልምና ስለገባ
እሺ፣ ቀጥሽ።
እሺ፣ አታያቱ ብዙ አላፍዝችም ያኔ مو كاملة ያኔ مثلا ግን ሰላት ልሰገድ يعني عشان تتعود على الصلاة أنا أقول لها صلي كل يوم تقرأ يعني لسه አልጨረሰችም። ብዙ ነገር ትሳሳት ያኔ ትገለጥ ትሰገድ ምን ችግር የለም። ግን ትከመለ ያን ትተዓለም።
ችግር የለም ትስገድ።
እሺ።
يعني قولي لها تصلي بقدر ما تعرف። እሺ፣ በምታውቀው ልክ።
እሺ፣ ሽኩራን ጀዛከላህ።
አይ وياك።
እሺ።
አይ እሺ፣ ነባ ጥያቄ አለሽ?
አዎ። እና ምን ትለኛለህ?
ምን?
እኛ ከተለያይተን ቆይተናል አንድ አመት፣ እኔ እና እሱ።
አሎ፣ አለይኩም ሰላም ወረሕመቱላህ። አልሐምዱሊላህ። እሺ። አሃ። እሺ፣ የአሁን የሚመጣውን መጾም ትችያለሽ? እሺ፣ በምትችይ ጊዜ ቀዳ ማውጣት ነው። አንድ ሰው ከታመመና ጾም መጾም ካልቻለ በሚችል ጊዜ ያንን ቀዳ ማውጣት ነው የሚጠበቅበት። አላህ ስብሐነ ወተዓላ በሱረቱል በቀራ ላይ እንደተናገረው ስለ ጾም እየተናገረ فمن كان منكم مريضا أو على سفر فعدة من أيام أخر ይላል። ከእናንተ በጾም ቀን የታመመ ሰው ካለ ወይ ጉዞ ላይ ሙሳፊር የሆነ ሰው ካለ በእነዚህ ቀናቶች ያፍጥርና እነዚህ ቀናቶችን ቆጥሮ በሌላ ጊዜ በሚሻለው ጊዜ ወይንም ከሙሳፊርነቱ ሲመለስ ጊዜ ይጾም ብሏል። ስለዚህ በሚሻልሽ ጊዜ ጠብቀሽ መጾም ነው የሚጠበቅብሽ። እሺ፣ የማይሻል የህመም አይነት ነው ያለብሽ እንዲህ ወይንስ ይሻልሻል? ስለዚህ ብትጾሚ በጤናሽ ላይ ችግር ይፈጥርብሻል ብለው ዶክተሮች ነግረውሻል? እሺ፣ ኩላሊት ካለብሽ ብትጾሚ በጤናሽ ላይ ችግር የሚፈጥርብሽ ከሆነ፣ ለሁልጊዜ የማይሻል የህመም አይነት ከሆነ፣ يعني إذا كان مرض مزمن እንደሱ ከሆነ ረመዳን በመጣ ቁጥር ከፋራ ብቻ ነው ማውጣት የሚጠበቅብሽ። ስላለፈውም ስለአሁንም ስለሚመጣው ለእያንዳንዱ ቀን አንዳንድ ምስኪን ማብላት ወይንም ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ሩዝ እየገዛሽ መስጠት። የወሩን በአንድ ቀን ማድረግ ትችላለሽ። ለምሳሌ የወሩን 45 ኪሎ ሩዝ ገዝተሽ ለአንዲት የቲም የምታሳድግ እናት ካለች ምናምን እርሷ ስጫት። ኢትዮጵያም ቢሆን መስጠት ትችላለሽ። ይቻላል ይቻላል። ለወንድምሽ ልጆች የቲም ከሆነ ለእነሱ መስጠት ትችላለሽ። እንዳሁን ጥሩ ነው። እስካሁንንም የአሁንንም አስበሽ የአሁን የሚመጣውን ስጫቸው በአንድ ለረመዳን ይሆናቸው። መርሐባ አፍዋን። ወካነ አላሁ ቢማ ተዕመሉነ ኸቢራ። እሺ ጥያቄ አለ፣ ይቀጥል።
ሰላም አለይኩም።
ሰላም አለይኩም ሁሴን።
ወአለይኩም ሰላም። ፍቅር ያሸንፋል። እሺ።
ሰላም ነው ሁሴን፣ እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው?
አንድ ሰው ባልና ሚስት ተጣሉና ያው ፍች ጠየቀችው፣ ፍታኛ የብር ጠየቃት። ሲጠይቃት የመህር ብር መልሳ ተፋቱ። ከተፋቱ በኋላ የመህሩን ብር መልሼ ልስጥሽ ብሎ ያው ተስማምተውበት
ካሜራ ቀንሱ።
ረጃቱ ማለት ይቻላል። ፈቃደኛ ሆነ ሁላቸውም።
ይቻላል። ኒካውን አልጨረሱም አይደለም? እሱንም ኒካ አልጨረሱም።
ኒካ አልጨረሱም። አንድ ኒካ አለ።
ይቻላል፣ በቃ ይቻላል። እሺ ከጨረስክ
ሰላም አለይኩም ሁሱ።
ሽኩራን።
ሰላም አለይኩም።
አመሰግናለሁ።
ወአለይኩም ሰላም።
እሺ አንድ ልጅ ምን ይላል ጥያቄው? ሳውዝ አፍሪካ ነው የምንኖረው እና ሳውዝ አፍሪካ ቀድም።
ሁሱ ጥያቄ አለኝ።
እሺ ቀጥል።
ጥያቄ ምንድን ነው?
እሺ ቀጥል።
Okay፣ አንድ ኢማም ቁጭ ብሎ የሚሰግድ ኢማም ቢኖር መሙሙ እንዴት ነው? ቁጭ ብሎ ነው መስገድ ያለበት ወላ? እስኪ ይሄን አብራራልኝ።
በህመም ምክንያት ከሆነ እነሱ ቆም ብለው ይሰግዳሉ። በእርግጥ إنما جعل الإمام ليؤتم به ተብሏል ሐዲስ ላይ፣ ኢማም መሪ የተደረገው ሊመራበት። ነገር ግን እሱ ይሄን ነገር ካልቻለ ችግር የለውም። እነሱ ቁጭ ብለው እሱ ቁሞ ያሰግዳል። ቁጭ ብለው ከሚያሰግዳቸው ከሆነ እነሱ ቁመው ነው የሚሰግዱት። ምክንያቱም እነሱ ቁመው መስገድ ይችላሉ። ሰውየው ቁጭ ብሎ መስገድ የሚችለው ቁሞ መስገድ የማይችል ከሆነ ነው። القيام مع القدرة ركن من أركان الصلاة። ሰውየው ችሎታ ካለው ቁሞ መስገዱ ከ أركان الصلاة መካከል ነው። ግዴታ ነው፣ ዋጅብ ነው። ዋጅብ ሶላቶች ላይ እና ሱና ሶላት ላይ ግን ችግር የለውም። ተራዊሕ ላይ ለምሳሌ ሱና ነው። ሰውየው ባይችልም ራሱ እየቻለ ቢሆን ራሱ ቁጭ ብሎ መስገድ ይችላል፣ ችግር የለውም። ዋጅብ ሶላት ከሆነ ግን ቁሞ መስገድ ከቻለ ቁሞ ነው መስገድ ያለበት። ነቢያችን صلى الله عليه وسلم صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب فإن لم تستطع فأوم إيماء አሉ። ቁመህ ስገድ፣ ቁመህ መስገድ ካልቻልክ ቁጭ ብለህ ስገድ፣ ቁጭ ብለህ መስገድ ካልቻልክ ተኝተህ ስገድ አሉ። ስለዚህ ቁሞ መስገድ ካልቻለ ነው ሰውዬው ቁጭ ብሎ የሚሰግደው። ኢማሙ ቁጭ ብሎ የሚሰግድ ከሆነ አቅሙ ከሌለው መእሙሞቹ ቁጭ ብለው እንደሱ ይሰግዳሉ ወይ? لا፣ ቁመው ነው የሚሰግዱት። እሺ።
እሺ፣ ሁለተኛ ጥያቄ ደግሞ
እሺ።
ጅን እና ሸይጧን ይለያያል? ጅን ምንድን ነው? ሸይጧንስ ምንድን ነው? ሸይጧንስ ይራል ወይ? እስኪ አብራልኝ።
እሺ፣ mute አድርጉት። ጅን እና ሸይጣን ልዩነት ምንድን ነው? ሸይጣን የሚለው የአካል መጠሪያ ሳይሆን ባህሪ ነው። ሸይጣን ማለት يعني الخارج عن طاعة الله፣ ከአላህ ትእዛዝ የወጣ ያመፀ ማለት ነው። ያ ነው። እና ጅን ማለት ራሱን የቻለ ፍጡር ነው። ከእሳት የተፈጠረ ነው። መልአክ ከብርሃን ነው የተፈጠሩት። እኛ ሰዎች ከአፈር ነው የተፈጠርነው። አያችሁ፣ ነቢያችን صلى الله عليه وسلم ሲናገሩ خلق الله الملائكة من نور وخلق الجان من مارج من نار وخلق آدم مما وصف لكم أي من التراب። አላህ መላእክቶችን ከብርሃን ፈጠራቸው አሉ። ጅንን ደግሞ ከእሳት ፈጠረው፣ ሰውን ደግሞ ከተገለጸላቸው ወይም ከአፈር ፈጠረው አሉ። መላእክቶች ፍጹም ታዛዥ ብቻ ናቸው። በፍጹም አላህን አያምፁም። ትእዛዝን ብቻ ነው የሚያደርጉት፣ ኃጢአትን አያደርጉም። لا يعصون الله ما أمرهم ويفعلون ما يؤمرون። አላህ ያዘዛቸውን ያደርጋሉ፣ ያላዘዛቸውን ደግሞ ተው ያላቸውን የሚቆጠቡ ናቸው። በፍጹም አያምፁትም፣ ታዛዥ ብቻ ናቸው። ሰውና ጅን ግን ነፃ ምርጫ ፈቃድ የተሰጠው ነው። ሰውና ጅን ነፃ ምርጫ ፈቃድ የተሰጠው ነው። ገብታችኋል አይደለ? የሚያምፅም አለ የሚታዘዝም አለ። ስለዚህ ከጅኖች የአላህን ትእዛዝ ያመፀ ሰይጣን የሚል ባህሪ በእርሱ ላይ ይውላል። ያ አደምና ሐዋን ከጀነት እንዲባረሩ ምክንያት የሆናቸው ኢብሊስ ከአላህ سبحانه وتعالى ትእዛዝ ካመፀ በኋላ ነው ሰይጣን የሚለው ባህሪ በእርሱ ላይ የዋለው። የአላህን ትእዛዝ ሳያምፅ በፊት ግን በፍጹም ሰይጣን አይባልም ነበር። አያችሁ፣ የአላህን ትእዛዝ ባመፀ ጊዜ ሰይጣን የሚለው ባህሪ በእርሱ ላይ ዋለ። ስለዚህ ከጅኖች فكل من خرج عن طاعة الله من الجن يعني يسمى شيطانا። ከጅኖች የአላህን ትእዛዝ ያመፀ ሁሉ ሰይጣን የሚለው ባህሪ በእርሱ ላይ ይውላል ማለት ነው። የባህሪ መጠሪያ እንጂ የማንነት መጠሪያ አይደለም። ስለዚህ ማነው ሰይጣን የሚለው ጅን ግን የአካል መጠሪያ ነው። እሺ።
ሰላም አለይኩም።
እሺ፣ ሶስተኛው ጥያቄ ሱረቱ ሰጅዳ፣ ሱረቱ ሰጅዳ ምዕራፍ 32 ቁጥር 11 እስኪ አብራራልኝ።
እሺ፣ ولو شئنا لآتينا كل نفس هداها ነው አይደለ? ولكن حق القول مني لأملأن جهنم የሚለው ነው አይደለ? እሱ ላይ ያልገባ ምንድን ነው?
እንትና ማን ነው አንድ ኡስታዝ አንተ ስታስተምር የሰማሁትና እንትና ኡስታዝ ካሊድ ክብሮም ትንሽ ሲያስተምር ግራ ስለገባኝ ነው። እሱ ለእያንዳንዱ ሰው እያንዳንዱ አንድ የሞት መልአክ እንዳለው አንተ ደግሞ አንድ የሞት መልአክ ሁሉንም በዓለም ያለውን አንዴ እንደሚያወጣ ምናምን በዛ በሚለው ትንሽ ሁለቱ ስለተጋጨብኝ ነው።
ለእያንዳንዱ ሰው የራሱ የሞት መልአክ አለው ብሏል እሱ።
አዎ፣ ሀሊድ ክብሮም ወይ ሀሊድ ካሳሁን ያ ማን ነው አንድ ኡስታዝ ሲል ሰምቼዋለሁ። የተቀረጸ አውዲዮ ላይ አይቼዋለሁ፣ ሰምቼዋለሁ።
እዚህ ያለ ሰው ተሳስቷል። ለሁላችንም አንድ የሞት መልአክ ነው የተወከለው። قل يتوفاكم ملك الموت الذي وكل بكم ይላል። እንደዚህ የሚል አይመስለኝም። ነገር ግን ብሎ ከሆነ እንዳልከው ስህተት ነው። ለሁላችንም አንድ የሞት መልአክ ነው የተወከለው። መለኩል ሞት አለ፣ እሱ ራሱ ነው።
መርሐባ። ሩሃንያ ምንድን ነው? ሁሱ ሩሃንያ ምንድን ነው?
ሩሃንያ የሚባል ነገር የለም። ሩህ አለ። ሩህ ራሷን የቻለች ይህ መንፈስ ሰይጣንን እንደዚህ እናመጣለን ብለው የሚያስቡ አይነት ሰዎች ምናምን አይነት ነገር ነው። እንደዚህ አይነት ነገር የለም። እሺ፣ ሳሒሮች የሚያደርጉት ነገር ነው።
እሺ፣ የመጨረሻ አንድ ጥያቄ ለወጣ ነው። የመጨረሻ።
እሺ።
እሺ፣ የመጨረሻው በሶስት የተፈታች ሴት ያው አንድ አግብታ እንደምትመለስ ምናምን ነው የምናውቀው እና አንድ በአካባቢያችን ላይ በሶስት ተፈታ እና አንድ 60 ሚስኪን ምናምን አብልተው መለሷት ያችን ሴት እና እንዴት ነው ይሄ ይቻላል?
ኧረ አይቻልም። ማን ነው እንደዚህ ያደረገው? ባለ
ከኛ አካባቢ ነው፣ ጎጃም ነው እና አንዴ ነው ሶስቱን ያላት ሰውየው። ከዛ በኋላ ብዙ ልጆች ነበሯቸው፣ ሽማግሌዎችም ነበሩ። ከዛ እንደዚህ ፈቀደ ምናምን ብለው ድግስ ደግሰው አንድ በሬ አርደው ምናምን እንደገና መለሷት።
ኧረ ስህተት ነው፣ ስህተት ነው። እንዴ እሺ ያሆ።
እሺ ጀዛከላህ እሱ አላህ ይስጥልህ።
ከዛ በሬ አርደው ያሆ እያሉ መልሰው። እሺ ስህተት ነው።
አዎ የአካባቢውን ሰው ጠሩና ከዛ በኋላ እንደገና መለሷቸው።
አይሆንም። ይሄ فإن طلقها فلا تحل له من بعد حتى تنكح زوجا غيره ነው የሚለው። አንድ ሰው ሚስቱን ሶስት ጊዜ ፈቶ ከጨረሰ በኋላ ምናልባት ሌላ ሰው አግብታ ከተፈታች ካልሆነ በስተቀር የዛኔ ካልሆነ በስተቀር ለእርሷ ትበቃለች። አራተኛ ኒካ መቀጠል አይቻልም። በሬ አርዶ በሬ ኒካውን አያድሰውም። እሺ ጥያቄ ያለ ቀጥል።
ሰላም አለይኩም እሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ እኔ ጥያቄ እህቴ ናት ጠይቅልኝ ብላኝ ነው። የምሰራባት ሴትዮ ጠንቋይ ናት አለች።
እሺ።
እና እሷ የምትከፍል ገንዘብ ሀራም ይሆንብኛል ወይ?
አዎ፣ ጠንቋይ ጋር አትስሩ፣ አይቻልም፣ አይፈቀድም። እሺ።
ጀዛከላ ኸይር።
መርሐባ ወያኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እሱ የኔ ጥያቄ ፈርኒቸር ሰራተኛ ነኝ እና ማሽኖች ዘካ ያወጣባቸዋል?
ለመሸጥና ለማትረፍ የተቀመጡ ከሆነ አዎ።
No፣ ለመስራት የምንሰራባቸው የምናመርትባቸው ማለት ነው።
ታመርቱባቸው ከሆነ ከሚመረተው ምርት ገቢ ካለው ያ ገቢው ለዘካ ኒሳቡ የሚደርስ ከሆነ ያ ነው ገቢው ታስቦ ነው ዘካ የሚወጣለት።
ተሽከርካሪዎች ሳ የግል የቤት ማለት ነው።
ተሽከርካሪዎች እንዲሁ ለቤት መጠቀሚያ ሰውየው ከሆነ የቤት መኪና ምናምን እነዚህ ዘካ ያለባቸው። ነገር ግን ያ መኪና ሰርቶ የሚያስገባ ከሆነ ገንዘብ የሚገባው ገንዘብ የሚጠራቀምና ለዘካ ብቁ የሚሆን ከሆነ የዛን ይወጣለታል። ነገር ግን ያ ሰርቶ ለቤተሰብ ከእጅ ወዳፍ ከሆነስ የሚበሉት እዛው ይሄ ዘካ የለበትም፣ ዘካ የለበትም።
መርሃባ። በዙ ላስቸግር የስራ እንትን ነው account ነው follow አስደርገኝ እና ወሎ አካባቢ ደሴ ነው የምሰራው። ስራ ማሰራት የሚፈልጉ በዙ አጋጣሚ የፈርኒቸር ስራዎችን
የፈርኒቸር ስራዎች በቃ
ይሄ ጣውላና ብረታ ብረት ፈርኒቸር ስራዎች።
መርሐባ። ኑር ሰላም፣ ኑር ሰላም የሚለው ልጅ ባረከላሁ ፊኩም። ያው እኔ follow አድርጌያለሁ። ይህን ልጨምርላችሁ ሁላችሁም አድርጉት፣ አበረታቱት። በደሴና አካባቢዋ ያላችሁ ልጆች ሄዳችሁ ሙያውን እዩና የሚስማማችሁ ከሆነ እዘዙት፣ ግዙት፣ አበረታቱት። ባረከላሁ ፊኩም። ስራ የሚሰራን ሰው አበረታቱ። እሺ ጥያቄ ለቀጥል።
አላህ ይስጥልኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁስዬ ደህና ነህ? ማሻአላህ ተባረከላህ። ህዝቦቹን እኮ ጨረስካቸው፣ እንደው ምን ይሻልሃል?
አላህ يهديهم።
ማሻአላህ አላህ ይጨምርልክ። ለአንተም አላህ ባለህበት ይጠብቅ። ያላሰብከውን ርዝቅ ሰዋለህ የሆነችዋን ዘውጅ አላህ ይወፍቀ ኢንሻአላህ። እኔ አንድ ጥያቄ አለኝ ሁሱ፣ ከዚህ ከረመዳን ጋር በተያያዘ ነው። እኛ ሴቶች ያው ረመዳን ላይ የሚመጣ ሀይድ አለ። ይህንን ሀይድ ብዙ ሴቶች ማለት እችላለሁኝ ኪኒኒ እንጠቀማለን ማለት ውዝር እንዳንሆን ማለት ነው።
ይህ ኪኒኒ መጠቀሙ ይፈቀዳል ወይስ አይፈቀድም?
የወር አበባን ማስቀሪያ ለረመዳን ወሩን ሙሉ እንድንጾም ብለው ሴቶች መጠቀማቸውን በተመለከተ በዑለሞች መካከል ኺላፍ አለው። ግማሽ ዑለሞች ይቻላል ያሉ አሉ። ሸኽ ሳሊህ አልፈውዛን ይቻላል ብለው ይናገራሉ። ለምሳሌ ምክንያቱም በዓመት አንድ የምታገኘው እድል ስለሆነ ብትጠቀም ችግር የለውም የሚል አቋም አላቸው። ኢብኑ ዑሰይሚን አይቻልም ይላሉ። ለምን? ምክንያቱም ይሄን ከተጠቀመች በኋላ የሀይድ ጊዜዋን ያዛባባታል፣ ለሶላት ያስቸግራታል። እንዲሁም ቀደምት መልካም ሰለፍ ሴቶች የነብዩ ሰለላሁ ዐለይሂ ወሰለም ሚስቶችና የታቢዕዮች እነዚያ ሁሉ ይሄን ነገር በሀይድ ጊዜ የሚመጣውን በማሳለፍ በሌላ ጊዜ ቀዳ በማውጣት አሳልፈዋል። እንደነዚያ ለዒባዳ ጉጉት ያለው ማንም አይኖርም፣ በአሁን ጊዜ ያለም ሰው ቢሆን። ስለዚህ እነዚያ በሄዱበት መንገድ ሴቶች መሄድ አለባቸው የሚል ነው። ይሄ ነው ትክክለኛ አቋም። ይሄ ነው ትክክለኛ አቋም። ስለዚህ እነዚህን በሀይድ የሚመጡባቸውን ጊዜያቶች አፍጥሩና ከዚያ በሌላ ጊዜ ትጾሟቸዋላችሁ። እናታችን አይሻ ረዲየላሁ ዐንሃ ምናለች ስትናገር? كنا نحيض في زمن النبي صلى الله عليه وسلم وكنا نؤمر بقضاء الصوم ولا نؤمر بقضاء الصلاة። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ሀይድ እናይ ነበርና የዛኔ በሀይድ ምክንያት የሚያልፉንን የረመዳን ጾሞች ቀዳ እንድናወጣ እንታዘዝ ነበር። በሀይድ ምክንያት የሚያልፉንን ሶላቶች ግን ቀዳ አውጡ ተብለን አንታዘዝም አለች። ስለዚህ ያ ነው። እሺ።
ሌላው ደግሞ ጥያቄ ምንድን ነው? በዚህ ያው ጊዜ እኔ ጥያቄ ነው። በእርግጥ የጂኒና የሰይጣንን ልዩነቱን አውቃቸዋለሁ። ግን እዚህ ጋር ሁል ጊዜ ጥያቄ የሚሆንብኝ ምንድን ነው፣ አላህ ሱብሐነሁ ወተዓላ ለአደም ስገዱ ሲላቸው ለመላይካና ለኢብሊስ፣ ኢብሊስ ነው አልሰግድም ያለው አይደለ? እና በዛን ወቅት ኢብሊስ ራሱ ጂኒ ነበረ ወይንስ ኢብሊስ ራሱን የቻለ ኢብሊስ ሆኖ አንድ ነበር ነው ማለት? ከየት መጡ ጂኒዎች ከዛ በኋላ?
በጣም كان من الجن ففسق عن أمر ربه ይላል። በሱረቱል ከህፍ ላይ ከምን እንደነበር ነግሮናል። كان من الجن ከጅኖች ጭፍራ ነበር። ففسق عن أمر ربه ከጌታው ከአላህም ትእዛዝም አመፀ ይላል በቁርአን ላይ። ስለዚህ ከጅኖች ጭፍራ ነበር፣ ከእሳት ነው የተፈጠረው። ለዚህም ነው ራሱ ሲናገር ምን አለ? خلقتني من نار وخلقته من طين አለ። እኔን ከእሳት ፈጠርከኝ፣ አደምን ከጭቃ ወይም ከአፈር ፈጠርከው አለ። ጅኖችን ከምን እንደፈጠራቸውም አላህ ሲናገር والجان خلقناه من قبل من نار السموم ይላል። ከተኳሳ ከሆነ ከእሳት ፈጠርኩት ከዚህ በፊትም የሰው ልጅ ጅንን እያለ ይናገራል። ስለዚህ ጅኖች ከእሳት ነው የተፈጠሩት፣ እርሱም ከእሳት ነው። ይህ ነው እርሱ ያመፀ የጅን አይነት ነው። ጅኖች ሁሉ አማጺ ናቸው ወይ? አይ አይደሉም። ከጅኖች ያመፀም አለ ያላመፀም አለ። وأنا منا الصالحون ومنا دون ذلك፣ ከእኛ መልካሞችም አሉ ከዚያ በታች የሚሆኑ መጥፎዎችም አሉ እያሉ ይናገራሉ። وأنا منا المسلمون ومنا القاسطون፣ ከእነርሱ አማኝም አለ የካደም አለ። ሰይጣን ከየትኛው ነው ከተባለ ይሄ ማን ነው? ኢብሊስ ከየትኞቹ ነው ከተባለ ያኔ من الفساق ካመጹት ነው እሱ።
Okay፣ ያኔ በአጠቃላይ እሱ ብቻ አይደለም እንጂ ሌሎች ነበሩ ማለት ነው። ግልጽ እንዲሆንልኝ ያኔ ያመፀው ብቻ ሳይሆን ሌሎችም ጂኒዎች ነበሩ ነው።
አዎ ከጅኖች ጭፍራ ነበር። እርሱ የመጀመሪያው ነው ወይንስ ደግሞ ከእርሱ ጋር ሌሎች አሉ በሚለው በዑለሞች መካከል ኺላፍ አለ።
እሱ ነው የእኔ ጥያቄ።
አዎ ከጅኖች ጭፍራ ነበር። ሌሎችም ይኖራሉ፣ ሌሎችም ይኖራሉ። እሺ።
ኸይር ኢንሻአላህ። ሽክረን፣ አመሰግናለሁ።
አፎን ያላ።
ሁሴን እኔ ልቀጥል ጥያቄ።
ተዋህዶ ሳትሆኑ አትሙቱ እያለ ነው ወገናችን በተደጋጋሚ አስገብቷል። እስኪ ና ልጄ እንዴት ነህ? ሰላም ነው? ቀኑ ቀኑብህ
ገብቶኛል።
ቀኑብሽ። ሰላም እንዴት ነሽ? አሎ አሎ ወለካሎ ገብተሽ ምን ታድርግ? Comment ላይ ደጋግመሽ ስትጽፊ እንደነበረ አንተ ተናገር እንጂ ዝም አልሽ። Mute አደረግሽ። ጌታ ሰው ጌታ ዘመንሽን ይባርከው። Guest ኡ የማን ነው? ጌታ ነው። Comment ኡ የማን ነው? ጌታ ነው። አንድ ቤትሽ ናንሹ። አሎ በቃ ትማር በቃሽ። ይሄ ወረደች በራሷ ጊዜ። እሺ ጥያቄሽ ምንድን ነው እህት?
እኔ ልቀጥል ሁሴን አንዴ sorry ለግራት ለውጥ ስራ።
እሺ ጥያቄሽ ምንድን ነው? ሄሎ ጥያቄያችሁ ምንድን ነው?
ጥያቄ እንትን አቤት አለው።
እሺ።
ቆይ ልጠይቅ ነው። እንትን አንድ ሰውዬ ምን አለ መሰለህ፣ እኔ ሳውዝ አፍሪካ ነኝ እና ሳውዝ አፍሪካ ያሉቱ ከማን ነው ከሳኡዲ ወይም ደግሞ ከሌሎች ሀገራቶች ቀድመው ነው እንትን ምንድን ነው የሚባለው ረመዳንን የሚጀምሩት። እኛ ደግሞ ዘግይተን ነው፣ አንድ ቀን ማለት ነው ዘግይተን ነው። ሱዳኔዎቹ ከሌሎቹ ጋር አብረው ይጀምራሉ። እኛ ደግሞ ቀደም ከዚህኛው ጋር አብረን እንጀምራለን እና እንዴት
እሺ፣ በዚያች ሀገር ላይ በትክክል ጨረቃን የማየቻ መሳሪያ ካላቸው ሙስሊሞች ታማኝ የሆኑ አካሎች ይሄን አይተው የሚያረጋግጡላቸው ከሆነ በዚያ ይሄዳሉ፣ ችግር የለውም። ከሌለ ግን ከእነርሱ ጋር የሚመሳሰል ሰዓትን የሚኖሩ ሀገራት በትክክል መሳሪያ ኑሯቸው ይሄን አይተው የሚያረጋግጡ አካሎች የሚገልጹበት ያላቸውን ያን ሀገር ይከተላሉ። ሳዑዲ አረቢያ ለምሳሌ በትክክል መሳሪያ አለት፣ ታያለች፣ ታረጋግጣለች ለዓለም። ሳውዝ አፍሪካ ከሳዑዲ አረቢያ የአንድ ሰዓት ልዩነት እንደሆነ ተናግራቸዋል ብዙ ልጆች። እንደዚያ ከሆነ በሳዑዲ ተከትለው ይጾማሉ ማለት ነው። ዱባይ ለምሳሌ ከሳዑዲ ጋር የአንድ ሰዓት ልዩነት አላት። ገብታችኋል አይደለ? ነገር ግን የሳዑዲን ተከትላ ነው የምትይዘው። ገብታችኋል? ስለዚህ ደቡብ አፍሪካ ያሉ ሰዎች እነርሱ ዘንድ የጨረቃ ማየቻ መሳሪያ ካለ صوموا لرؤيته وأفطروا لرؤيته ስላሉ ነቢ صلى الله عليه وسلم መሳሪያው ካላቸው ያን አይቶ የሚያረጋግጥ አካል ካለ ያን ይከተላሉ። ከሌለ ግን በእነርሱ ሰዓት ልክ ያለችዋ ሳዑዲ አረቢያ አንድ ሰዓት ልዩነት ተጽዕኖ አያደርግም። ያችን አይነ በዚያ ጠብቀው ከዚያ ጋር አብረው ይጾማሉ ማለት ነው። እንደዚያ ነው መሆን ያለበት። እሺ።